ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ ባጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም መሪዎቻችን ቀልብ የላቸውም፣ ገዢዎቻችን ታውረዋል የምንለው ያለ ምክንያት አይደለም። ዛሬ የተሰማው አጃይብ የሚያሰኝ መረጃ ነው። በመከላከያ የስልጣን ማዕረግ የሌለ፣ ህጉ ላይ ህገ መንግስቱ ላይ የሌለ ስልጣን አንጥተው ሰጥተዋል። አጃኢብ ነው የሚያሰኘው። እንግዲህ የተከበራችሁ አድማጭ ተመልካቾች፣ ትንሽ ማለት ያስደምማልም ከማስገረም አልፎ ወይ ህጉን አላሻሻሉትም ወይም ደግሞ ሊሻሻልም አልታሰብም። የሰጡት ማዕረግ ኢትዮጵያ ህገ መንግስት ላይ የሌለ ማዕረግ አምጥተው ሰጥተዋል። አጃኢብ ያሰኛል። እንግዲህ የሰራዊቱን ማዕረግ ከምክትል አስር አለቃ ጀምሬ እስከ መጨረሻው ድረስ ይሄድላችሁና ለማን ምን ሰጡ የሚለውን አካፍላችኋለሁኝ። ሌላው አሳዛኙ ነገር የዋጃ ህዝብ ተፈናቅሎ ቆቦ ገብቷል። የትግሬ ከባድ መሳሪያ እየተወነጨፈ ነው። በር ድረስ እየደበደበ ያለው ግን መከላከያው ትዕዛዝ አልደረሰኝም በማለት በጦርነቱ እየተሳተፈ አለመሆኑም ተሰምቷል። በዛ አካባቢ የተሰሙ መረጃዎችንም እንዲሁ የማካፍላችሁ ይሆናል። ለቆቦም በጣም መቅረባቸውም ተሰምቷል። በኪሎ ሜትርም እንዲሁ አካፍላችኋለሁኝ መረጃውን። ሌላው ምሽቱን ኢሳያስ አፈወርቂም ኢትዮጵያ ሕግ ዙሪያ የተናገሩት ነገር አለ። እሱንም ባጭሩ አካፍላችሁና ሁሉ ጫጫታ ውሸት ነው። ነገ አሁን አብይ አንድ ነገር ሰራ ቢባል ሁላችንም ለአድናቆት እንነሳለን። እውነት ይሄ ተቃውሞ ይቀጥላሉ የሚለውን በዝርዝር የምመለከት ይሆናል። በዚህ የመረጃ ሰዓት እኒህና ሌሎች ያልጠቀስኳቸው መረጃዎችም ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና comment ማድረጋችሁን እንዳትረሱ። እስከ ፍጻሜው ድረስ አብሯችሁን ቆዩ። አህመድ ሀበሻም ነኝ። ሁላችንም ፊታችንን ወደ ጦር ግንባርና ወደ ነፃነታችን እናዙር። በሴረኛው ብልጽግና የህወሓት አመራሮች በተፈቱ ማግስትም የትግሬ ወራሪ ዳግም ወረራውን ጀምሯል። ከለማጣና ኩቢ ድርባ የተነሳ ወራሪ ኃይልም ዘውል የሚባለው መንደር አልፈው ከቆቦ በቅርብ ርቀት ከምትገኘው አዲስ ቅኝትም ደርሰዋል። የዋጃና ጥሙጋ ህዝብም በዚህ መልኩ ተፈናቅሏል። ያሳዝናል። የወሎ ህዝብ ዳግም ጦርነት ተከፈተበት። ዳግም ስደትና እልቂት። ከአማራና አፋር ክልል ፋሽስቱን ህወሓትን አስወጥቼዋለሁኝ ያለ ቢሆንም የፌዴራልና አማራ ክልል መንግስት የወሎ ራያ አላማጣ፣ ኮረምና መሆኒ ግን ለፋሽስቱ ቡድን ተትቶለትም ነበር። ይህ ህዝብ ሌላው ህዝብ ላይ ሲደርስበት የነበረውን መከራ እንዲቀጥል ለጭራቁ ፋሽስት ቡድን ሰጥተውት ጦርነት አቁመናል ብለውም ነበር። መንግስት ጦርነትን አቁሜያለሁ ቢልም ህወሓት የራያን ህዝብ እየዘረፈ እየገደለና ለጦርነት በግዳጅ እያሰለፈ ዝግጅቱን ማጧጧፉን ቀጥሎበታል። በወሎ ራያ አላማጣ፣ ኮረምና መሆኒ ከፍተኛ የተባለ የህዝብ ማዕበል ሰራዊት እንደ አዲስ አሰልፏል። ከባለፈው ህዝብ ማዕበል የሚነጻጸር አይደለምም ተብሏል። በዚህ ደረጃ ለዳግም ወረራ ዝግጅት እያደረገ እየታወቀ መንግስት ጦርነቱን ጨርሻለሁ እያለ ህዝብን ያዘናጋል። ሰሞኑን በአላማጣና ቆቦ መካከል የምትገኘው ዋጃ ላይ ጦርነት በመክፈቱ የራያ ዋጃ ህዝብ ዳግም ተፈናቅሏል። ዳግም እልቂትና ወረራ ተጀምሯል። የወሎ ህዝብ ራሱን ማደራጀት፣ መታጠቅና ከወረራ ለመትረፍ ዝግጅት ማድረግ ሲገባው ከባህር ዳር ጸረ ወሎ የሆኑ አካላት በሚስጥር አጀንዳ ጊዜያዊ ጉዳዮች ላይም ጊዜያቸውን እያባከኑ ነው። የተከበራችሁ አድማጭ ተመልካቾች፣ በነገራችን ላይ ከባህር ዳር ወደ ወሎ አዲስ አጀንዳ ተልኳል ተብሏል። አመራሮችም ስልጠና እየሰለጠኑ እንደሆነና በተለይ የወሎ ፋኖን ትጥቅ ለማስፈታት ያለመ ግልጽ የሆነ አጀንዳ በአጀንዳ ታትሞ እንደተሰጣቸው ነው የተሰማው። አጀንዳው በርካታ ነገሮችንም ያካተተ ሲሆን የወሎ ፋኖንና በተለይ ይህ ወሎ ህብረት የሚባለውን ነው ያካተተው። ወሎ ህብረት ላይ እንኳ ብዙዎች ጥያቄ አላቸው። ወሎ ህብረት እንዲህ ነው ለማለት ይከብዳል። ሁላችሁም የራሳችሁን አተያይ comment ላይ አስቀምጡ። በተለይ ግን በወሎ ፋኖ ላይ ከመጡ ትንሽ አስቸጋሪ ስለሆነ ከማስቸገርም በላይ እንግዲህ የወሎ ህዝብ ይህ ሁሉ ስቃይ ከደረሰበት በኋላ ማርከህ ውሰድ ተብሎ የህይወት መጽዋዕትነት አድርጎ የወሰዳትን ያገኛትን መሳሪያ ይችንም ለመቀማት በብአዴን በኩል እንደ አዲስ እንቅስቃሴ ተጀምሯል ነው የሚባለው። ከወዲሁ መረጃውን ላድርሳችሁ ብዬ ነው። ለዚህም የሚሆን አንዳንድ እንቅስቃሴዎችን ሁላችሁም በምትችሉት እንቅስቃሴ እንድታደርጉና ወገኖቻችን ያው ዳግም ወረራ ተጀምሮባቸዋል። ለቆቦ ትንሽ ኪሎ ሜትር ነው የቀራቸው። ከአንድ ሰዓት በፊት እንደደረሰኝ መረጃ ከሆነ 10 11 ኪሎ ሜትር አካባቢ ነው ለቆቦ ከተማ ህወሓት ቀረው የተባለው እና እየተጠጉ ነው በጣም ያለው። ይህ ባለበት ሁኔታ እነሱ ደግሞ መሳሪያ ለማስፈታት እየተጋጋጡ ነው የሚገኙት። ገዢዎቹ ቀልባተዋል፣ ታውረዋል ስንላችሁ በምክንያትም ነው። ብዙ ስህተቶች እየተሰሩ ያሉ በገዢዎቹ ወይም በመሪዎቹ ነው። ጦርነት ሲመጣ ምን እንደሚሆን አይተናል። ትንሽ ጋብ ያለ ሲመስል ደግሞ መልሰው የሚያዘናጉት ራሳቸው ናቸው። ገዢዎቹ ቀልብ እንደሌላቸው በዛሬው የማዕረግ እድገት ማየት ይቻላል። ባለሙያዎቹ ተገኝ ዘርጋውና በበላይነው አሻግሬ እንደጻፉትም በመከላከያ ሰራዊት አዋጅ 1000/2011 ዓመተ ምህረት መሰረት የመጨረሻው የሰራዊቱ ማዕረግ ጄኔራል እንደሆነ ይደነግጋል። ማርሻል የሰራዊቱ ማዕረግ እንደሚሆን የሚጠቅስ ሕግ የለም። ሕገ መንግስቱ ዝርዝር ጉዳይ ስለማይዝ በሕገ መንግስቱ ተጠቅሶ አዋጅ ይወጣል። ያ አዋጅም አልተሻረምም አልተሻሻለምም። ገዢዎቹ አቅል ከማጣታቸው የተነሳ ሕጉ ላይ ያለና የሌለ ነገር እንኳን እያስተዋሉ አይደለም። ይችን ሕገ መንግስት አዋጅ ለንጹሐንም ማሰሪያ ያደርጓታል። እነሱ ግን እንደፈለጉ ተበድረው ይሰሩበታል። በአሁኑ ሳይሆን በሚቀጥለው ከሚያሻቸው አዋጅ አንቀጽ ተበድረውም ይሆናል። በራቸው አድማጭ ተመልካቾቼ እንደምታዩት ምስሉ ላይ ከሆነ ምድር ኃይል ውስጥ የሚኖሩ የማዕረግ ደረጃዎች እንደሚከተለው ይሆናል ነው የሚለው አንቀጹ። ከሀ እስከ ዘ ድረስ ነው። የመጨረሻውም ዘ ነው። በዚህ መሰረት ሀ ምክትል 10 አለቃ፣ ለ 10 አለቃ፣ ሐ መርሃ 50 አለቃ፣ መ መጋቢ 50 አለቃ፣ ሰ ሻምበል ባሻ፣ ረ ሻለቃ መጋቢ ባሻ፣ ሰ ሻለቃ ባሻ፣ ሼ junior warrant officer፣ ቀ senior warrant officer፣ በ master warrant officer፣ ተ chief warrant officer፣ ቸ ምክትል መቶ አለቃ፣ ሀ መቶ አለቃ፣ ነ ሻምበል፣ እኘ ሻለቃ፣ አ ሌተናል ኮሎኔል፣ ከ ኮሎኔል፣ ኸ ብርጋደር ጄኔራል፣ ወ ሜጀር ጄኔራል፣ አ ሌተናል ጄኔራል፣ ዘ ጄኔራል ብሎ ነው እንግዲህ የኢትዮጵያ ህገ መንግስት የሚያቆመው። የፊልድ ማርሻል ማዕረግ ተሿሚው ተብሎ ፊልድ ማርሻል ብርሃኑ ጁላ ገለልቻ ተብሎ ሹመት ተሰጥቶታል። ይህ ፊልድ ማርሻል የሚባል በኢትዮጵያ የወታደራዊ ማዕረግ አሰጣጥ ውስጥ ከናካቴው አልተመደበም። ከምን አምጥተው እንደሰጡት እንግዲህ አጃኢብ ነው የሚያሰኘው። እናንተስ በዚህ ዙሪያ ምን ትላላችሁ? Comment ላይ ሀሳባችሁን አስቀምጡልኝ። እንግዲህ ተበድረው እንደሆነ ወደፊት ከሚያወጡት ህግ ተበድረው እንደሆነ ወያኝ ይሄኛውን ህግ እኮ ሽረውት ቢሆን ጥሩ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ማምሻቸውን መግለጫ ሲሰጡ አምሽተዋል። የኢትዮጵያ ህገ መንግስት ብለዋል ኢሳያስም፣ ከሁሉም ቀድሜ ያነበብኩት እኔ ነኝ። ህገ መንግስቱ ለኢትዮጵያን አደጋ መሆኑንና አደጋ ላይ እንደሚጥለው ተናግሬ ነበር። በህገ መንግስቱ ደስተኛ አለመሆኔንም ተናግሬ ነበር። TPLF ከደርግም የበለጠ ጥቃት አድርሶብናል። ይሄ የእነሱ የፖለቲካ ቁማራቸው ነው ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከብዙ ንግግራቸው በትንሹ ያዘጋጀሁት ነው። ውሸታችንን ነው ይለናል ጋዜጠኛ ጌታቸው ሽፈራው። የጦርነቱ ሰሞን መከላከያ ሸሸ እያልን ወዲያውኑ አንድ የመከላከያ ጀብድ ስንሰማ ፌስቡክን በድል ዜና አጨናንቀነው ነበር። ካልሆነ መከላከያ ይውጣና እኛ እንታገላለን ብለን ጽፈን ትንሽ ቆይተን ደግሞ መከላከያ የት ሄዶ ነው እንልም ነበር። አይረባም ያልነው ኃይል በዚህ በኩል ገብቷል ተብሎ ሲነገረን ደግሞ ተረጋጉ እንልም ነበር። የከረመብን ስሜት ነው። መከላከያውን ስንወቅሰው የነበረው ውሸታችንን ነው። መከላከያ ቢወጣም እኛ እንታገላለን እያልን ፌስቡክ ላይ ስናወራ የነበረው በራሳችን እምነት ኖረን አይደለም፣ ውሸታችንን ነው። ገዢዎቹን አንጠላቸውም። አብይ ኦነግ ነው፣ አብይ ከህወሓት ይበልጣል እንጂ አያንስም ስንል ነበር። የትህነግን ሰው ሲፈታ ደግሞ የማንጠብቀው ዱብዳ ይሆንብናል። የምር አብይ ከህወሓት ይበልጣል ብለህ ካሰብክ አብይ የህወሓትን መሪ መፍታቱ ምኑ ነው? የሚደንቅህ እውነታው ግን አቋማችን የፌስቡክ የስሜት እንጂ የእውነት አይደለም። ነገ ደግሞ አንድ ተራራ ላይ ሆኖ ፎቶ ሲነሳ አብይን ይቅርታ ይለዋል። እንደውም ገዢው ትክክል ነው፣ ህዝቡ ይሳሳታል ብሎ ለመሞገትም የማያፍር ይኖራል። ህወሓት ይልፋ አዲስ አበባ ይግባ ሲባል ትክክል ሲል የነበረው ዛሬ ቃሊቲ ያለ የትህነግ አመራር ሲፈታ ሊገርመው አይችልም። መቀሌ ያሉት ወደ አዲስ አበባ ይምጡ ይለፉ እያልክ ነበር። አሁን አዲስ አበባ ያለው ይህን ያህል ሊያስደነግጥ አይችልም። ችግሩ አቋም ማጣት ነው። ደብረ ጽዮን አዲስ አበባ ይግባ ስትል ከርመህ አሁን ስብሃት ወደ መቀሌ ይሂድ ሲባል ሊያስደነግጥ አይችልም። ውሸታሞች ስለሆንን ነው። ውሸታችንን ነው። ከአቋም ይልቅ ብዬ ነበር ይቀናናል። መረረህም ጣፈጠህም ከወገንህ ጋር መነጋገር መወሰን ነው። የኢትዮጵያ ፖለቲካ በዥዋዥዌ ውስጥ ነው። በመንሸራተትና በመውጣት መውረድ ላይ ነው። በዚህ ፖለቲካ ውስጥ ወዳና ወዲህ ተላግተህ የምታመጣው ለውጥ የለም። አቋም ስትይዝ ነው፣ ረድፍ ሲኖርህ ነው፣ ረድፍ ሲኖርህ ነው፣ ጎራ ሲኖርህ ነው፣ ንቅንቅ የማትልበት መርህ ሲኖርህ ነው፣ ስሜትህ ሳይነዳህ ነው ማሸነፍ የምትችለው። በዚህ የጅዋጅዌ ፖለቲካ አንተም ወዲያ ወዲህ እያልክ ህዝብህንም ቀርቶ ራስህንም አታድንም። ፖለቲካው ቀርቶ አንተ የት እንዳለህ በውል አይታወቅህም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። በያላችሁበት ሰላሙን ሁሉ ለእናንተ ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።